በ person ደረጃ ሶስት ናቸው አይደለም?
በ person ደረጃ ሶስት ናቸው። ትክክል፣ አልተሳሳትክም።
እሺ፣ ሶስቱ person ኦች ማን ማን ናቸው?
እግዚአብሔር አብ፣ የአብ ልጅ ኢየሱስ ክርስቶስ፣ መንፈስ ቅዱስ ይባላል።
ስለዚህ አብ የሚባል person አለ፣ ወልድ የሚባል person አለ። እሺ፣ አሁን ለእኛ አባታችን አንድ አባት ነው ስትል ከነዚህ person መካከል የትኛው person ነው አባታችን? በ person ደረጃ።
በ person ደረጃ አብም አባቴ ነው፣ ኢየሱስ ክርስቶስም አባቴ ነው፣ መንፈስ ቅዱስም አባቴ ነው።
እሺ፣ አባታችሁ አንዱ እርሱም የሰማዩ ነው ብሎ ኢየሱስ ሲል ማንን እያመለከተ ነው?
አብን።
ስለዚህ የእኛ አባት አባታችሁ አንድ ነው፣ እርሱም ማን ነው? የሰማዩ ነው አለ። እስኪ መንፈስ ቅዱስ አባቴ የተባለበትን ቦታ አሳየኝ።
መጽሐፍ ግድ አያስፈልግም አባት ተብሎ።
ስለዚህ መንፈስ ቅዱስ አባት ተብሎ የተጻፈበት ማስረጃ የለህም?
የለኝም።
ወንጌል ያሸንፋል፣ ኢየሱስ ድል ያደርጋል፣ በእርሱ ሁሉ ይሆናል፣ ለዓለም ብርሃን ይበራል።
ስለ ልጁ አምላክ ሆይ ዙፋንህ እስከ ዘላለም ድረስ ይኖራል። የመንግስት በትር የቅንነት በትር ነው። ጽድቅን ወደደ አመፃንም ጠላ። ስለዚህ እግዚአብሔር አምላክ ከጓደኞች ይልቅ በደስታ ዘይት ቀባ ይላል። ደግሞ ጌታ ሆይ አንተ ከጥንት ምድርን መሰረትህ፣ ሰማዮችም የእጆች ስራ ናቸው። እነርሱ ይጠፋሉ፣ አንተ ግን ጸንተህ ትኖራለህ። ሁሉም እንደ ልብስ ያረጃሉ፣ እንደ መጎናጸፊያም ትጠቀልላቸዋለህ፣ ይለወጡማል። አንተ ግን አንተ ነህ፣ ዓመቶችህም ከቶ አያልቁም ይላል። ይሄ ስለ ልጁ ነው የሚያወራው። ስለዚህ ልጁ አምላክ ነው፣ ፈጣሪ ነው እያለን ነው። ምድርን መመስረቱን ሰማዮችን እንዴት?
አይልማ። ልጁ ምድርን መሰረተ ወይስ በልጁ ምድርን መሰረተ? እዚህ ጋር ልጁ ምድርን መሰረተ አይልም። የቱ ጋር ነው ልጁ ምድርን መሰረተ የሚለው?
ማለት ስለ ልጁ እኮ ነው የሚያወራው። ሙሉ ምዕራፍ እኮ ስለ ልጁ ነው የሚያወራው፣ ስለ ሌላ ነገር አያወራም። ደቂ
Okay። ሙሉ ምዕራፉ ስለ ልጅ ብቻ አይደለም የሚያወራው። ሙሉ ምዕራፉ ስለ እግዚአብሔር ያወራል፣ ስለ መላእክት ያወራል፣ ስለ ልጁ ያወራል። አንተ ቆርጠህ ስለተውከው ነው እንጂ ለምሳሌ ቁጥር 7 ላይ ስለ መላእክትም ይላል። ከዛ ቀጥሎ ቁጥር 8 ላይ ደግሞ ስለ ልጁ ይላል። ስለ መላእክት ስለሚል ስለ መልአክ ብቻ ነው የሚያወራው ማለት አይደለም። ስለ መልአክና ስለ እግዚአብሔር ነው የሚያወራው። ስለ መላእክትም ካለ በኋላ መላእክቱን መናፍስት የሚያደርገው ማን ነው? መልአክ ነው። አገልጋዮቹን የእሳት ነበልባል የሚያደርግ ሲል አገልጋዮቹን የእሳት ነበልባል የሚያደርገው መልአክ ነው? ስለ መልአክ ብሎ ስለተናገረ አይደለም። ስለ ልጁም ተነግሯል። እዚህ ጋር ስለ ልጁ ስለተናገረ ዳዊት አምላክ ሆይ ዙፋንህ እስከ ዘላለም ይኖራል ያለው ልጁን ነው አይደለም። ስለ ልጁ ግን ተናግሯል። ጽድቅን ወደደ፣ አመፃን ጠላ። ስለዚህ እግዚአብሔር አምላክህ ልጁን ከሆነ አምላክ ያለው የአምላክ አምላክ አለ እንዴ? እግዚአብሔር አምላክህ አምላክ ያለውን ነው ልጅ የተባለው። እግዚአብሔር አምላክህ ከጓደኞች ይልቅ በደስታ ዘይት ቀባውህ አይደለም የሚለው፣ ቀባህ ነው የሚለው። ስለዚህ አብ ልጁን ቀብቷል። ዳዊት ግን አምላክ ሆይ የሚለው ማንን ነው ብለን ካልን መዝሙረ ዳዊት በቅንፍ 89 ቁጥር 14 ላይ አብን ነው። ዳዊት በአንድም ቦታ ላይ እግዚአብሔር ወልድ የሚባል አምላክ አለ ብሎ አያውቅም። አብን ነው አምላክ ያለው። መዝሙረ ዳዊት በቅንፍ 89 ቁጥር 14 እስከ 26 ተመልከቱት። ስለዚህ ዳዊት ስለ ልጁ ሲናገር ስለ አብና ስለ ልጁ ነው የተናገረው። ዳዊት ስለ መላእክት ሲናገር ስለ መላእክትና ስለ እግዚአብሔር ነው የተናገረው።
ዳዊት ስለ ልጁ በሚናገርበትም ቦታ ላይ ስለ እግዚአብሔርና ስለ ልጁ ነው የተናገረው፣ ስለ ተቀባው ልጅና ስለ ቀቢው እግዚአብሔር። ስለዚህ እግዚአብሔር አምላክ በደስታ ዘይት ምን አደረገ? ቀባህ። ስለዚህ ቀቢው ስለ ቀቢውና ስለ ተቀቢው ነው የተናገረው። ስለ ልጁ ብሎ ስለጀመረ ስለ ልጁ ብቻ ነው አይደለም። ስለ ቀቢውም ስለ ተቀቢውም፣ ስለ ቀቢው እግዚአብሔርና ስለ ተቀቢው ልጅ ነው የተናገረው። ስለ መላእክት ሲልም ስለ መላእክት ብቻ ነው የተናገረው ማለት አይደለም። ስለ መላእክትም መላእክቱን ደግሞ መናፍስት ስለሚያደርገው እግዚአብሔርም ነው የተናገረው። ስለዚህ out of context ነው እየወሰድክ ያለው። አንድም ቦታ ላይ መጽሐፍ ቅዱስ ልጁ አባት ይባላል፣ ልጁ አምላክ የለም፣ እንደዛ አልተጻፈም። ልክ ኢሳያስ እንደነገረን አለቅነት በጫንቃው ላይ ይሆናል። ያ ነው ድንቅ መካር፣ የዘላለም አባት፣ የሰላም አለቃ የሚያሰኘው እንጂ ልጁም አባት ነው፣ አብም አባት ነው። እንደዚህ የሚባል ነገር የለም። አንድ አባት ነው ያለን፣ እርሱም የሰማዩ ነው ነው ያለው። ስለዚህ ኢየሱስ አባታችን መሆን የሚችለው የሰማዩ ከሆነ ብቻ ነው እንጂ እኔም አባታችሁ ነኝ እንደገና ደግሞ የሰማዩም አባታችሁ ነው ብሎ አይደለም። አንድ ነው፣ እሱም የሰማዩ ነው አባታችሁ ነው ያለው እንጂ እኔም በወልድም እዚህ ጋም አባታችሁ ነኝ፣ ደግሞ ሰማይ ላይ ደግሞ የሰማዩ ደግሞ ሌላ አባት አለ። አንድ ነው አባታችሁ፣ እርሱም የሰማዩ ነው። ስለዚህ ኢየሱስ አባቴ ነው ማለት ከፈለግን ኢየሱስ ያ የሰማዩ የተባለው አባት አምላካችሁም እሱ ነው ነው ያለው። ለጌታ ለአምላክህ ስገድ ብሎ ነው ያለው። ስለዚህ እኔ አይደለሁም ማለቱ አይደለም። እዛ ቦታ ላይ ኢየሱስ ክርስቶስ የሚናገረው በእግዚአብሔር ልጅነት በሰውነት ስለሚናገር ነው እንጂ ለጌታ ለአምላክህ ስገድ ብሏልና እኔ አይደለሁም እያለ ማለት አይደለም። አባታችሁ አንዱ የሰማዩ ነው ስላለ እኔ አይደለሁም እያለ ነው ማለት አይደለም። ከሰማዩ በስተቀር ግን አባት የለም። ከጌታ አምላክ በስተቀር የሚሰገድለት የለም። ያ ጌታ አምላክ ማን ነው? ራሱ ኢየሱስ ነው። ያ የሰማዩ አባት ማን ነው? ራሱ ኢየሱስ ነው። እንዴት ነው ኢየሱስ አባት የሚሆነው? በዛ ሰውነት ውስጥ ሰው በምንለው በሰውነት ውስጥ የሚኖር አብ አለ። እኔ የምናገረውን ቃል ከራሴ አልናገረውም፣ ነገር ግን በእኔ የሚኖረው አብ እርሱ ስራውን ይሰራል። ይህ በሱ ይኖራል የምንለው አብ ደግሞ የት ይኖራል? በሰማያት ይኖራል። ስለዚህ አባታችሁ የሰማዩ ነው ሲል ያ በሱ ውስጥም የሚኖረው በሰማይም ስለሚኖር እንጂ በሰማይ የሚኖረው አብ ሌላ፣ በእኔ ውስጥ ይኖራል ያለው አብ ደግሞ ሌላ አይደለም። አብ ግን በወልድም ይኖራል በሰማያትም ይኖራል። ስለዚህ አባታችሁ የሰማዩ ነው ሲል ያ በሁሉ ቦታ የሚገኘው በወልድም የሚኖረውን አብ ነው አባታችሁ እያለ እየነገረን ያለው። ስለዚህ ሁለት አባት የለንም። አብ አባታችን ነው፣ ልጁም አባታችን ነው። እንደሱ አይነት ነገር ለኢየሱስ ልናስተምረው አንችልም። ለማንኛውም የዘላለም አባት የተባለው ከፍጥረት አንጻር ነው ያልከው ማስረጃ አላገኝለትም። ልጁም ደግሞ ለብቻው ደግሞ እሱም አባታችን ነው፣ አብም ደግሞ እሱም ደግሞ ሌላ አባታችን ነው። ይህም መጽሐፍ ቅዱሳዊ ማስረጃ የለውም። የሌለ ነገር የለም ለማለት መድፈር አለብን። ኢየሱስ አባት አይደለም የተባለው። ይህም በጣም አስተውሉ። ኢየሱስ አባት አይደለም፣ የዘላለም አባት ነው። የዘላለም አባት የተባለ ከኢየሱስ ውጪ ከዘፍጥረት እስከ ራእይ አይደለም። ሌላም መጽሐፍ ካለ ቢቧጠጥ የለም ሌላ። የዘላለም አባት የተባለ ኢየሱስ እና ኢየሱስ ብቻ ነው። ሌላ አካል አለ የምትሏቸው አካላት ቢኖሩ ካሉ እነሱ የዘላለም አባት የተባሉበት ቦታ የለም። አሉ የምትሏቸው ባይኖሩ ይሻላቸዋል፣ እንደኔ ማለት ነው። እንዴ የሉም እኮ። የዘላለም አባት መባል ካልቻሉ እንዴት ነው የሚሆነው? ኢየሱስ ብቻ ታዲያ እንዴት የዘላለም አባት ተባለ? የዘላለም ውስጥ ከምንም ጋር መነጻጸር አይችልም። ዘላለም ፍጥረት እኮ ዘላለም ውስጥ የለም። ለዘላለም የኖረ ፍጥረት እኮ የለም። የሆነ ጊዜ ነው እኮ የሚጀምረው ፍጥረት። የኢየሱስ ክርስቶስ አምላክነት አባትነት ግን የዘላለም አምላክ ማለት ምን ማለት ነው? የዘላለም አምላክ እኮ ማለት እኮ ከሆነ ከፍጥረት ከተፈጠሩ ነገሮች ጋር እኮ የምናገናኘው አይደለም። ፍጥረት እኮ የሆነ ጊዜ አለው። የዘላለም አምላክ ማለት በማይቆጠር ዘመን ውስጥ ማለት እኮ ነው። የዘላለም አምላክ ነው ማለት ከዚህ ጀምሮ የማይባል አምላክነት ማለት እኮ ነው። የዘላለም አምላክ ስንል እንጂ የሆነ ነገር ከተፈጠረ በኋላ፣ የሆነ ነገር ከተደረገ በኋላ የሚጀመር ከሆነ ከፍጥረት አንዱ ነው። የዘላለም አምላክ የምንለው ጅማሬ የለውም፣ ከዚህ ጊዜ ጀምሮ የማይባል ማለት ነው አምላክነቱ። ልክ እንደዛው ደግሞ አሁን ደግሞ ምን አለ? የዘላለም አባት ነው ያለው። ስለዚህ አባትነቱን ከዚህ ጋር ማስጀመር አይችልም። ጊዜ የማይቆጠር፣ ከዚህ ጊዜ ጀምሮ የማይባል አባትነት ነው። የዘላለም አምላክ ነው። የዘላለም አባት ነው። የተጻፈው እንደዚህ ነው። ከዚህ አንጻር የሚባልለት የለም። ለዘላለም አምላክነት አንጻራዊነት ሊቀርብ አይችልም። እንዴት ምን አንጻር ይመጣል? ለዘላለም አምላክ ምን አንጻር ይመጣል? ከምን ጋር ይነጻጸራል? በዘላለም ውስጥ ያለ ማን ሌላ አለና ነው የሚነጻጸረው ከዘላለም ጋር? የእግዚአብሔርን አባትነት ከኛ biologically ያለ አባትና ያለ እናት ከምንፈጠር ጋር ማገናኘት አንችልም። እግዚአብሔር የዘላለም ንጉሥ ነው ይላል መጽሐፍ ቅዱስ። ምን በማን ላይ? በእግዚአብሔር ውስጥ የምናነሳውን ነገር ከኛ ጋር በማገናኘት መቸገር የለብንም እና ከኢየሱስ ውጭ ደግሞ የዘላለም አባት የተባለ መፈለጉም ያዋጣ አይመስለኝም። ምናልባት እንዲሁ ሊኖር ይችላል ብላችሁ የምትገምቱት ግምት ከሌለ በስተቀር እኔ ለሰው ለማስረዳት ያው የምሞክረው ማስረጃ ቀርቦ ነው መነገር ያለበት ብዬ ስለማስብ ሌላም ሰው ሲነግረኝ እንደዛው ማስረጃ ማቅረብ አለበት ብዬ እጠብቃለሁ።